በኢትዮጵያ የገቢ ግብርን የመሰብሰብ ብቻ ሳይሆን ዜጎች ስለ ግብር ያላቸውን ግንዛቤ በማሳደግ ግብርን መክፈል የሚችሉበትን ምቹ ሁኔታ በመፍጠር አሰራሮችን በቴክኖሎጂ በማስደገፍ የሀገሪቱ የኢኮኖሚ እድገት ላይ አስተዋጽኦ በማበርከት የተጣለበትን ሀገራዊ ኃላፊነት እየተወጣ ይገኛል። የገቢዎች ሚኒስቴር። ባለፉት 9 ወራት በተሰሩ ስራዎች ሚኒስቴር መስሪያ ቤቱ 374.2 ቢሊዮን ብር ገቢ መሰብሰብ የቻለ ሲሆን ይህም የእቅዱን 95% ያሳካ ነው።
ሚኒስቴር መስሪያ ቤቱ ከተቋቋመበት ገቢ የመሰብሰብ ቁልፍ ዓላማ አኳያ ባለፉት 9 ወራት ብር 391.34 ቢሊዮን ገቢ የመሰብሰብ ግብ ተጥሎ ብር 374.2 ቢሊዮን ወይም የእቅዱን 95.62% ማሳካት ተችሏል። አፈጻጸሙ ካለፉት በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.27 ቢሊዮን ብር ወይም የ25.54% ብልጫ አለው። ለዚህ አፈጻጸም የሀገር ውስጥ ታክስ ድርሻ ብር 235.19 ቢሊዮን ሲሆን ቀሪው 139.01 ቢሊዮን ደግሞ ከውጭ ቀረጥና ታክስ የተገኘ ነው።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2016 በጀት ዓመት የ9 ወራት አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ቀርቧል። በአሁኑ ወቅት የገቢዎች ሚኒስቴር አሰራሮቹን በቴክኖሎጂ በማስደገፍ ዘመናዊ የግብር አሰባሰብ ስርዓትን መዘርጋት ችሏል።
ባለፉት የሪፎርም ዓመታትና ባለፉት 9 ወራት በስራ ላይ የሚገኙ ሕጎችና አሰራር ስርዓቶችን በተሟላ ሁኔታ በቴክኖሎጂ በማስደገፍ በተቋሙ የወረቀት አልባ አሰራርን በስራ ላይ ለማዋል መጠነ ሰፊ ጥረቶች ተደርገዋል። ይህም በመሆኑ በአሁኑ ሰዓት በቴክኖሎጂ ተደግፈው የሚሰጡ አገልግሎቶች የግብር ከፋዩን የታክስ አስተዳደር ወጪ እንዲቀንስ ከማድረጋቸው በተጨማሪ በሚኒስቴር መስሪያ ቤቱ የሚሰጡ አገልግሎቶች ቅልጥፍና እንዲጨምር አድርጓል። በቴክኖሎጂ ረገድ በተቋም ደረጃ እየተሰራ ያለው ስራ ዲጂታል ኢትዮጵያ 2025ን እውን ለማድረግ እንደ ሀገር ከተጣለው ራዕይ ጋር የተጣጣመና ሙሉ በሙሉ ወደ ተግባር ሲገባ ተቋሙ በሀገር ውስጥም ሆነ በዓለም አቀፍ ደረጃ ተወዳዳሪነቱን በእጅጉ እንደሚያልቀው ይጠበቃል። ግብር ከፋዮች ወደ ተቋሙ በአካል መምጣት ሳይጠበቅባቸው የኢንተርኔት ስርዓትን ተጠቅመው በኤሌክትሮኒክስ ዘዴ ማሳወቅ ከሚጠበቅባቸው 49,927 የፌዴራል ግብር ከፋዮች ውስጥ 46,192 ወይም 93% በኤሌክትሮኒክስ ዘዴ ያሳወቁ ሲሆን በሌላ በኩል 23,071 ግብር ከፋዮች በኤሌክትሮኒክ የክፍያ ዘዴ ክፍያ መፈጸም ችለዋል። በተጨማሪም ባለፉት 9 ወራት ከኢትዮ ቴሌኮም ጋር በቅንጅት በመስራት የቴሌብር ስርዓትን ለቀረጥና ታክስ አሰባሰቡ በስራ ላይ ማዋል በመቻሉ 7130 ግብር ከፋዮች በቴሌብር በኩል ክፍያቸውን እንዲፈጽሙ ተደርጓል። ይህንኑ ስርዓት በማስፋት በአዲስ አበባ፣ በኦሮሚያ፣ በአማራ እና በሐረሪ ክልሎች ጥቅም ላይ መዋል የተጀመረ ሲሆን ሌሎችም ክልሎች የተሟላ ሁኔታ ስራ ላይ ለማዋል እየተሰራ ይገኛል።
በባለፉት 9 ወራት አሰራሮችን በቴክኖሎጂ ከማስደገፍ አንጻር የታየው ለውጥ ለግብር ከፋዩም ሆነ ለግብር ሰብሳቢው አካል ቀድሞ የነበረውን ጫና ያቃለለና ለግብር አሰባሰቡ ውጤታማ መሆን ትልቅ አስተዋጽኦ ያለው ነው።
E-tax ስለሆነ አሁን ላይ በጣም ብዙ ነገሮች ቀለውልናል። እዚህ የምንመጣበት እንትኖች በጣም ውስን እየሆነ ነው ያለው። ከዛ አንጻር የምንገናኝበት መንገድ smooth ሆነዋል። ስለዚህ እዛች ጋ ያለው ነገር ቆንጆ ነው። ስለዚህ በምንመጣበት ሰዓት የምናገኘው አገልግሎት ደግሞ አንጻራዊ እየተሻለ መጥቷል። በዚሁ ከቀጠለ ምናልባት የሚፈለገው ታክስ የመሰብሰቡም ይሁን አገልግሎት ፈልጎ የሚመጣውም ግብር ከፋዩ ቆንጆ የሆነ መግባባት እየተፈጠረ ይሄዳል።
በፊት በጣም ትቸገሪ ነበረ። Manual ነው የምታሳውቂው፣ ኦንላይን አይደለም የምታሳውቂው። ይሄ መስሪያ ቤት ደግሞ ኦንላይን ነው። ኦንላይን መሆኑ ግዴታ ነው። ማንኛውም ሰው ኦንላይን ተመዝግቦ password፣ username ሰጥቶት ኦንላይን አሳውቀሽ እዚህ የምትመጪው በጣም ትንሽ ስራ ለመስራት ነው። ምናልባት ስህተቶች ካሉ ለማረም ለምትመጪው እንጂ ብዙ ነገር ቤትሽ ሆነሽ ነው የምትጨርሺው። እዚህ ከመጣም በኋላ ደግሞ ያለው መስተንግዶ በጣም ቀልጣፋ ነው።
በአሁኑ ሰዓት በታክስ አስተዳደር ስርዓቱን ለማዘመን የተለያዩ ስራዎች ተሰርተዋል። ከነሱ ውስጥ አንደኛው e-filing ነው። ግብር ከፋዮች ወደ ታክስ ማዕከል መምጣት ሳይጠበቅባቸው ኦንላይን ያለባቸውን ግብር የሚያሳውቁበት ስርዓት ነው። እንደገና በዛው ያሳወቁትን ግብር ደግሞ የሚከፍሉበት e-payment ስርዓት ተዘርግቷል። ግብር ከፋዮች ኦንላይን ሆነው በ e-payment ክፍያቸውን መክፈል ይችላሉ፣ ወደ ታክስ ማዕከል መምጣት ሳይጠበቅባቸው።
ታክሳቸውን በ electronic tax system ያሳውቃሉ። ክፍያውንም በ e-payment ይከፍላሉ። ሁሉንም ነገር እዛው ወንበራችን ላይ ቁጭ ብለን እናየዋለን፣ አለምንም ችግር ማለት ነው። ለታክስ ከፋዮች ወደ ለግብር ከፋዮቻችን ምንም ችግር ሳያጋጥማቸው እዛው ቢሯቸው ሆነው ታክሳቸውን በ electronic tax system በ e-tax ያሳውቃሉ። ከዛም እዛው ቢሮቸው ውስጥ ሆነው እዚህ መምጣት ሳይጠበቅባቸው እዛው ከባንክ ጋር ተገናኝተው ግብራቸውን በ e-payment ይከፍላሉ። ደረሰኙም እዛው በኢሜይል ይደርሳቸዋል እና በሁለቱም በኩል ለእኛም ሆነ ለግብር ከፋዮቻችን ይሄ የአዲሱ የኤሌክትሮኒክ system የ e-payment ኡ e-tax በጣም ከፍተኛ ጥቅም እየሰጠን ያለው።
ግብር ከፋዩ መክፈል የሚጠበቅበትን መጠን ሳያሳውቅ ሲቀር በልዩነት የሚገኝበትም ሆነ ለሕግ ተገዢነት ፈቃደኛ ሳይሆን ሲቀር ሚኒስቴር መስሪያ ቤቱ በምርመራ የሚያገኝበት የአሰራር ስርዓት ነው ኦዲት።
Taxable amount፣ ታክስ የሚደረገው መጠን አሳውቆ ባለመክፈል በልዩነት ሊገኝ ይችላል። ያችንም ልዩነት በዛው ሂደት በአሰራሩ መሰረት ወስነ የምትወጣበትና እንዲከፍል የሚያደርግ አሰራር ነው። ይሄ አጠቃላይ tax audit እንላለን። Comprehensive tax audit ብለን የምንወስደው ነው ማለት ነው። በሁለተኛ ደረጃ የምናየው የልዩ ኦዲት ስራ ነው፣ የምርመራ ማለት ነው። ይሄ የአይነት ኦዲት special audit ወይም investigation audit የምንለው ማለት ነው። ለሕግ ተገዥነት ፍቃደኛ ያልሆኑ ድርጅቶች፣ ወገኖች ላይ exercise የምናደርግበት ነው። በሶስተኛ ደረጃ ታክስ ከፋው በራሱ ድርጅቶች አገልግሎት ፈልጎ ይመጣሉ። ምናልባት liquidation፣ merge አንድ ላይ መጥቶ liquidate ሊያደርጉ ይችላሉ ማለት ነው። ሊፈርሱ ይችላሉ። ድርጅቶች፣ company ዎች ሊሆኑ ይችላሉ፣ shareholder ኦች ሊሆኑ ይችላሉ። ሁለተኛ ሊሸጥ ይችላል ወይ ደግሞ የተወሰነ ሀብቱን ከዛ ቀንሶ ሊሸጥ ይችላል። ስለዚህ ይህንን በሚያደርግበት ጊዜ ለገቢዎች ባለስልጣን፣ ለእኛ መስሪያ ቤት ወይ ለቅርንጫፎቻችን እያሳወቁ ይታይልን የሚለውን ነገር ጥያቄ ሲያቀርቡ የአገልግሎት ኦዲት የሚሰራበት አግባብ አለ ማለት ነው። ከዚሁ ጋር ተያይዞ የተመላሽ ኦዲትም አለ። ቬት ተመላሽ፣ የተጨማሪ እሴት ተመላሽ በሚጠይቁበት ጊዜ ትክክለኛነቱን ለማረጋገጥ ኦዲት የሚደረግበት ሁኔታ አለ።
ባለፉት 9 ወራት በሀገር ውስጥ ታክስ አጠቃላይ ኦዲት 60,070 ማህደራትን ኦዲት ለማድረግ ታቅዶ 5517 ወይም የእቅዱን 91% ማህደራትን ኦዲት በማድረግ ፍሬ ግብር፣ ወለድና መቀጫን ጨምሮ ብር 30.47 ቢሊዮን በልዩነት መወሰን ተችሏል። በጉምሩክ የድህረ ዕቃ አወጣጥ ኦዲት 2106 ድርጅቶችን ኦዲት ለማድረግ ታቅዶ 2312 ድርጅቶች ኦዲት በማድረግ 110% የተፈጸመ ሲሆን፣ በዚህም ኦዲት ከተደረጉ ድርጅቶች ፍሬ ግብር፣ ወለድና ቅጣትን ጨምሮ 10.48 ቢሊዮን መወሰን ተችሏል።
በሀገሪቱ ኢኮኖሚ ላይ አሉታዊ አስተዋጽኦ እያሳደረ የሚገኘው ህገወጥ የንግድ እንቅስቃሴና ኮንትሮባንድን ለመከላከል በጉምሩክ ኮሚሽን በኩል የተለያዩ የቁጥጥርና ክትትል ብሎም ህጋዊ እርምጃን የመውሰድ ተግባራት እየተሰሩ ይገኛሉ። ይህም በ9 ወራቱ የአፈጻጸም ሪፖርት ላይ ተመላክቷል።
ባለፉት 9 ወራት በተከናወነ የኮንትሮባንድ መከላከል ስራ ግምታዊ ዋጋቸው ብር 8 ቢሊዮን የሆነ የገቢ ኮንትሮባንድ እና ብር 3.82 ቢሊዮን የወጪ ኮንትሮባንድ በድምሩ 11.81 ቢሊዮን የሚገመቱ የኮንትሮባንድ እቃዎችና ህገወጥ ገንዘብ መያዝ ተችሏል።
ኮንትሮባንድና ህገወጥ ንግድን ለመከላከልና ለመቆጣጠር የጉምሩክ ኮሚሽን ዘመናዊ ቴክኖሎጂን መሰረት ያደረገ አሰራርን መዘርጋት ግድ ብሎታል። በኢትዮጵያ አርቲፊሻል ኢንተለጀንስ የበለጸገው የ e-cargo tracking የሙከራ ትግበራ የዚሁ አመላካች ነው።
ጉምሩክ አስተዳደሩን የበለጠ ለማዘመን እና ከዓለም አቀፍ የጉምሩክ አሰራሮች ጋር ተወዳዳሪ ለማድረግ የሚያስችሉ አዳዲስ ቴክኖሎጂዎች የማልማት ስራዎች ተጀምረዋል። በአዲስ መልክ እየለሙ ካሉ ቴክኖሎጂዎች መካከል አንዱ የኢትዮጵያ cargo tracking ፕሮጀክት ሲሆን፣ የቴክኖሎጂው የቢዝነስ ትንታኔ የአሰራር ሂደት በኢትዮጵያ ጉምሩክ ኮሚሽን የተዘጋጀ ሲሆን፣ ሶፍትዌሩ ደግሞ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አማካኝነት በመልማት ላይ የሚገኝ ዘርፈ ብዙ ጠቀሜታ ያለው ቴክኖሎጂ በአዲስ አበባ ዩኒቨርሲቲ አማካሪነት እየተከናወነ የመሰረተ ልማት ዝርጋታና የሶፍትዌር ልማት ስራው ተጠናቆ በሙከራ ትግበራ ላይ ይገኛል።
ለ exporter ኦች፣ ለ importer ኦች ወይም ደግሞ ለሴክተሩ ላይ ላሉት ሰዎች ብቻ አይደለም ጠቀሜታው ማለት ነው። ለእያንዳንዱ ማህበረሰብ ችግር የሆነውን ይቀርፋል ተብሎ ይታሰባል። ለምሳሌ የተለያዩ የምንጠቀማቸው በዕለት ዕለት የምንጠቀማቸው ቁሳቁሶች በጊዜው እንዲደርሱ ከማድረግ አኳያ፣ ሁለተኛው ደግሞ የኮንትሮባንድ ንግድ እንዳይኖርም ያደርጋል።
ለምሳሌ ከጅቡቲ ተነስቶ አንድ መኪና አዲስ አበባ እስኪገባ ወይም አዋሽ ወይም ኮምቦልቻ እስኪገባ route ኡ ይሰመርለታል። ከዛ route ውስጥ deviate ሲያደርግ deviate መውጣቱን፣ ከዛ route ውስጥ መውጣቱን የሚገልጽ እና ሊያሳውቀን የሚችል ወደ Central Command Monitoring Center መረጃዎች የሚደርሱበት ሁኔታዎች አለ።
ከዚህም በተጨማሪ የጉምሩክ ኮሚሽን ከሌሎች ባለድርሻ አካላት ጋር በመተባበር የሚሰራው ኮንትሮባንድን የመከላከልና የመቆጣጠር ስራ ተጠናክሮ ሊቀጥል ይገባል።
ኮንትሮባንዲስቶችን በሚገባ ልክ ተቆጣጥረናቸው ጨርሰናቸዋል ወይ? አይደለም። ነገር ግን ሂደቱ በጣም አበረታች ነው። ሰፊ የሆኑ ስራዎች የተሰሩ ነው። ኮንትሮባንዲስቶችን መቆጣጠር ላይም ሲስተሞቻቸውን መበጣጠስ ላይም እጅግ ጠንካራ ስራዎች የተሰሩ ናቸው። ቅንጅቱም ቢሆን ደረጃ በደረጃ እያደገ መምጣቱን እያየን ነው። በዛ ሂደት ውስጥ የሚደረጉ ትግሎች ቀላል የሚባሉ አይደሉም። ቅንጅት እንደዚሁ ስለተነገረ ቅንጅት አይመጣም። ባለፈው እኔ በግልጽ ተናግሬያለሁ በተለያየ መድረክ ላይ፣ ይህንን ሰው ኮንትሮባንድ አደገኛ ነገር ነው፣ አገር እየፈተነ ነው፣ ፖለቲካችንን፣ ኢኮኖሚያችንን፣ ማህበራዊ ሁኔታዎቻችንን በብዙ እየፈተነ ነው። አዎ። ቅንጅቱ በሚገባ አልመጣም። አዎ። መፍትሄው ምንድን ነው? ቅንጅቱን ማምጣት። ቅንጅቱ እንዲመጣ ድርሻ ያላቸው አካላት የመጀመሪያው ለስራው ራሳቸውን ዝግጁ ማድረጋቸውን ማረጋገጥ እናም በአካል ደግሞ በተከታታይ ለቅንጅቱ የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ።
የኢኮኖሚ አለመረጋጋት እየፈጠረ ያለውን የኮንትሮባንድ ስራ ለመከላከል ራሱን የቻለ የኮንትሮባንድ መከላከል መምሪያ በፌዴራል ፖሊስ ኮሚሽን ደረጃ ተቋቁሞ ይህን ስራ እየሰራ ነው ያለው። ይሄ የኮንትሮባንድ መከላከል ኃይላችን ከጉምሩክ ጋር በተለይም እንደ ባለ ድርሻ ሳይሆን እንደ ባለቤት ሆኖ አንድ ሆኖ ጉምሩክ ባለበት ኬላም ይሁን ከኬላ ውጪ በተለያዩ አካባቢዎች በተቆራረጡ መስመሮች ወደ ሀገር ውስጥ የሚገቡ ኮንትሮባንዶችንም ይሁን ከሀገር የሚወጡ ኮንትሮባንዶችን በጋራ በመከላከል እንደ ባለድርሻ ብቻ ሳይሆን እንደ አንድ ተቋም ሆነን እየሰራን ያለ ነው።
ኮንትሮባንድን ለመከላከል ዘርፈ ብዙ ስራዎች እየተሰሩ ቢሆንም አሁንም ኮንትሮባንድ የሀገሪቱ ኢኮኖሚያዊ እድገት ላይ እንዲሁም የማህበረሰብ ጤናና ሰላም ላይ የተደቀነ ችግር ሆኖ ቀጥሏል።
ከ headquarter ኡ ጀምሮ ስራዎቹ እስከሚፈጸሙባቸው ground ድረስ ያለው ነው የማወራው። በዚህ ደረጃ እጅግ ከፍተኛ ተስፋ የሚጣልበት አቅም ተገንብቷል። ሰው selfless ሆኖ 24 ሰዓት 7 ቀናት እጅግ አስቸጋሪ በሆኑ የመሬት ገጾች ላይ ጭምር የኮንትሮባንዲስቶቹን አደጋ በነፍስ በአካል ላይ የሚደርሰውን አደጋ በመቋቋም ሕይወት በመክፈል አካል በመገበር ከሰራዊት ያልተናነሰ ከፍተኛ ሊባል የሚችል እርምጃ ይወሰዳል። ይሄ እንዲሁ አይመጣም። ተቋሙ በዚህ ደረጃ ሰውን ባይገነባ፣ መዋቅሩን ባይገነባ፣ በተከታታይ ስምሪት ባይሰጥ፣ ክትትሉ ባይኖር፣ ባይመራ እንደዛ አይነት ሰው በቀላሉ ተገንብቶ እንደዛ አይነት harsh የሆነ ስምሪት በህይወቱ ሁሉ እንደዛ አይነት ስምሪት ወስዶ መስራት አይችልም። አንዳንድ ቦታዎች ከአየሩ ሁኔታ የተነሳ ለመተንፈስ የሚያስቸግሩ ቦታዎችም ጭምር የኮንትሮባንዲስቶቹ ሴራዎች፣ ድብቅም ግልጽ እርምጃዎች እነሱን ሁሉ መጋፈጥን የሚጨምር እርምጃዎች ይወሰዳሉ።
በ2016 በጀት ዓመት በ9 ወራቱ የገቢዎች ሚኒስቴርና የጉምሩክ ኮሚሽን የአፈጻጸም ሪፖርት ላይ የተዳሰሰው ሌላኛው ጉዳይ በሚኒስቴር መስሪያ ቤቱ የትምህርትና ስልጠና ዳይሬክቶሬት በሕግ ተገዥነት ላይ ለግብር ከፋዩ የሚሰጠው ትምህርትና ስልጠና ነው።
ባለፉት 9 ወራት ከግብር ከፋዮች ትምህርት አኳያ የተፈጸሙ ዋና ዋና ተግባራትን በተመለከተ ለ12,106 ሰልጣኞች በታክስ ሕጎች ላይ ተከታታይ የሆነ የሞጁላር ትምህርትና ፍላጎትን መሰረት ያደረገ የአንድ ጊዜ ስልጠና ለ11,951 ሰልጣኞች ተሰጥቷል። በመሰረታዊ የታክስ ሕጎች ላይ ለ90 ሰዓታት ሰልጥነው የመመዘኛውን ፈተና ያለፉና ትምህርቱን ያጠናቀቁ 4079 ግብር ከፋዮች እንዲመረቁ ተደርጓል። በኮንትሮባንድ መከላከልና ህገወጥ ንግድ ቁጥጥር፣ በጉምሩክ መጋዘን ስነ ስርዓት አፈጻጸምና በጉምሩክ አገልግሎት አሰጣጥ ዙሪያ በአጠቃላይ ለ5344 ተሳታፊዎች ግንዛቤ መፍጠር ስራዎች ተሰርተዋል።
በደንብ አሁን እኔ እዚህ የተማርኩት ህግ ብዙ አናውቅም ነበረ ብዬ ነው የማስበው። ህጎች ላይ ጥሩ ነው። አሁን somehow አውቄያለሁ በደንብ ብዬ ነው የማስበው።
እየተሰጠ ያለው ስልጠና እጅግ በጣም ከጠበቅኩት በላይ ነው ለእኔ። ምክንያቱም ያው ስለ ታክስ ከግብር ሰብሳቢ ተቋሙ ጋር በተያያዘ ሲነሳ በብዛት እንደ ቢዝነስ እኛም ቀድመን ከሌሎችም ስንሰማ ያለው መፈራራት፣ መጠራጠር ምናምን ነው እና ንግድ ሲታሰብ ትልቁ ጭንቀት የዚህ የታክሱ የግብር ምናምን ጋር በተያያዘ ምን ጣጣ ውስጥ ገባ ይሆን ነው። እና አሁን የገረመኝ ስንሰለጥን አንድ የገባኝ ይሄ የታክስና ከታክስ ጋር ተያያዘ የሆኑ ነገሮች በጣም ሰፊ እንደሆኑ፣ የህጉ ራሱ በጣም ሰፊ ረዥም ነገር እንደሚሸፍንና ይሄ ደግሞ ስልጠናው መወሰዱ እንደዚህ አይነት ስፋት ያለው ነገር ላይ እንደዚህ በደምሳሳ ተገብቶ እንደሚገባ መስራት አይቻልም እና ከዛ አንጻር ስልጠናውን በማግኘታችን የህጎቹን ስፋትንም ግንዛቤ እንዲኖረን ሆኗል።
ከዚህ በፊት ለአንዳንድ ሪፖርትም ለምንም ስንመጣ እየተጨነቅን ነው የምንመጣው። አሁን ግን የአሰራሩን ምን እንደሆነ ስላወቅን፣ ህጉን ስላወቅን፣ ምን ማድረግ እንደሚገባ ስላወቅን አሁን የምንመጣው ወደ ግብርም ብንከፍል ወይም ሌሎች መረጃዎችን ለመጠየቅ ብንመጣ መብታችንንም ግዴታችንንም አውቀናል።
በጣም ቤተሰባዊ ሆነሽ ነው። አንደኛ ከ training የሚሰጡት ሰዎች በጣም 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 ጥሩ አድርገው ነው የሚሰጡት። ሁለተኛ በጋራ ወጥተን እንድንሰራ ያደርጉናል። በጋራ እንድንሰራ ያደርጉናል። በጋራ ስንሰራ ደግሞ ከተለያየ ድርጅት የመጣ ሰው ስለሆነ ከሰዎች ጋር ትተዋወቂበታለሽ። አንቺ ያላወቅሽውን ሌላው ያውቃል፣ ሌላው ያላወቀውን አንቺ ታሳውቂዋለሽ። እና በጣም ቆንጆ እና እኔ ይሄ training እንዲቀጥልበት ነው የምፈልገው እና ሁሉም ሰው ተደራሽ እንዲሆን።
ስልጠናው ከመሰጠቱ በፊት በራሳቸው እውቀት ከተለያየ እንዲሁ normally በሚያውቁት ነገር ይሰሩትን የነበረ፣ አሁን ግን እያንዳንዱን አዋጅና መመሪያ ደንቡን በማወቅ ከስልጠና በኋላ የተስተካከለ በትክክለኛ ሕጉን ደንቡን አዋጁን ጠብቀው እያሳውቃሉ። ቀደም ሲል ደግሞ ስህተት የነበረው መመሪያ ስላለው የራስን ታክስ ካሳወቅን በኋላ እንዴት ነው የምናሻሽለው የሚለው ስላለ እሱም መመሪያ እየተከተሉ እያሻሻሉ ነው ማለት ነው። ስለዚህ ያላሳወቁት ወይም ደግሞ ግብር ተቆርጦበት ይገባል ብለው ያላሰቡት ሲማሩ ግን ያገኙት መመሪያ ስላለ ምንድን ነው እያደረጉ ያሉት? ትላንትና አላሳወቁትም ነበር። ታክስ ነፃ መስሏቸው ሊሆን ይችላል። መመሪያ ደንቡን ባለማግኘት ባለማወቅ ያሳወቁት ነገር ሊሆን ይችላል። ከተማሩ በኋላ ምንድነው የሚያደርጉት? ያመጡ እያሳወቁ ነው።
እናሰለጥንበት ወደ ሶስት መጽሐፎች ክፍል 1፣ ክፍል 2፣ ክፍል 3 የሚል በቀጥተኛ ታክስ ላይ አንድ መጽሐፍ፣ ቀጥተኛ ባልሆነ ታክስ ላይ አንድ መጽሐፍ እና በታክስ አስተዳደሩ ላይ አንድ መጽሐፍ። እነኚህ እንግዲህ ሁሉም የታክስ ሕጎች መመሪያዎችና ደንቦችን በአንድ ላይ አጣምረው የያዙ ናቸው ማለት ነው። ግብር ከፋዩ ላይ ብቻ ሳይሆን ተማሪዎችም ላይ መሰራት ስላለበት በተማሪዎች ላይ በሁለት አይነት መንገድ እየሰራ ነው። አንደኛ በአዲሱ ካሪኩለም እንዲካተት አድርገናል። በዘንድሮ ዓመት እንግዲህ ይሄንን ለተማሪዎቹ እንዴት እናወርዳለን፣ ለመምህራኑ እንዴት እናሰለጥናለን ከሚል ከትምህርት ሚኒስቴር ጋር እየሰራን ያለነው ነገር አለ።
ሚኒስቴር መስሪያ ቤቱ በበጀት ዓመቱ የያዘውን እቅድ ያሳካ ዘንድ ግብር ከፋዩን ጨምሮ ሁሉም ባለድርሻ አካል ኃላፊነቱን በሚገባ ሊወጣ ይገባል።